አድምጭ፣ ካቶሊካውያንም አድምጡ። እንደ ድርጅት፣ እንደ መሪ ተመሪ፣ እንደ ግለሰብ፣ እንደ አገልጋይ ተገልጋይ፣ በማናቸው ከፍታም ሆነ ዝቅታም በስውርም በግልጽም ያላችሁ በሙሉ በከፋ እሳት ትበጠራላችሁ። እያንዳንዱ ቤታችሁ፣ መከለያችሁ፣ መታመኛችሁ ሁሉ ይጠረጋል። ጉዳታችሁ እስከ ዛሬ ተሰምቶ የማይታወቅ ሞትን የሚያስመኝ ይሆናል። ምልክታችሁ ይጠፋል፣ ተፈልጎም አይገኝ። በእናንተ ላይ የሚደርሰው ቅጣት ለሚያየው እጅግ ይዘገንናል። ዛሬ የምታዩት የገንዘብ፣ የኢኮኖሚ፣ የኢንዱስትሪ ቀውስ፣ የሥራ ማጣት፣ የኢኮኖሚ መጨማደድ ሁሉ ጅምር እንጂ መቼ ወደ ዋናው ቅጣት ተገባና። ከእንግዲህ ወደ ቁልቁለቱ፣ ወደ ጨለማው፣ ወደ አዘቅት ጉዞ ሀ ብሎ ተጀምሯል። እስከ መጨረሻው ይቀጥላል። በመልእክት 1 በመልእክት 2 እንደተመለከተው የመተንፈሻ ጊዜ አይሰጥም። ጥፋታችሁ በአይነቱ ልዩ ነው። ቅጣታችሁ ማንም የማያስበው ይሆናል፣ ይሆናልም ተብሎ የማይገመትም ይሆናል። ለመተንፈስ፣ ለመዳን፣ ለመትረፍ የሚቻለው እንደ ድርጅት በካቶሊክነት እቆማለሁ ብሎ ከእንግዲህ በማለም አይደለም። ሁለመናችሁን ለፈጣሪ ማስገዛት፣ እጃችሁን ለተዋህዶ እምነት ያለምንም ማቅማማት መስጠት ብቻ ነው። እንደ መሪም እንደ ግለሰብም ሁሉም ስቃዩ ሲበረታበት መዳኛው አንድ ቀዳዳ ብቻ ነው። በኢትዮጵያ ለምትነግሰው ዛሬ ካሉት ተኩላዎች በምትጸዳው የኢትዮጵያ ተዋህዶ ኦርቶዶክስ እምነት ስር በመውደቅ ብቻ ነው። መንፈሳዊውም ስጋዊውም አመራር ለዓለም ሁሉ የሚመነጨው ከኢትዮጵያ ብቻ ይሆናል። ዛሬ በአገራችን በኢትዮጵያ ያለው መንፈሳዊም ስጋዊም መሪዎች በሙሉ በእግዚአብሔር ፍርድ የታዩ ሲሆን ተመዝነው ተለክተው እጅግ የቀለሉ በመሆናቸው እግዚአብሔር የወሰነላቸውን ቅጣት ይቀበላሉ። ከእናንተም በየትኛውም የአገልግሎት ስፍራ ይኑር፣ ጳጳስም ይሁን ሊቀ ጳጳስ፣ ቄስም ይሁን ዲያቆን፣ ሁሉም ይፈተሻል። ምዕመኑም ይፈተሻል፣ ይበጠራል። ከዚህ የሚያመልጠው እድለኛ ነው። ማንም ሰው ሊያመልጥ የሚችለው እስከ ዛሬ በተሰጠው ምክር ተጠቅሞ ከሆነ ነው። ይህን ካደረገ በምሕረት መዝገብ ሰፍሯል ማለት ነው። ካላደረገ ደግሞ በእሳት እየተበጠረ ወይ ያልፋል ወይ ይድናል። ይሄ ጌታ ውሳኔ ነው። እኔ ግን የምላችሁ እየተጎዳችሁም ቢሆን ራሳችሁን ከመዓቱ ለመከለል ለልዑል እጃችሁን በመስጠት አመልጡ ነው። 4 ለ ፕሮቴስታንት ወይም በእኛው አጠራር መናፍቃን፣ የመናፍቅ እምነት። ይህ እምነት ከካቶሊክ ተገንጥሎ የወጣ እምነት ነው። መስራቹ ማርቲን ሉተር ከካቶሊክ መሪዎች ጋር ተጋጨ። በዚህም በማመጽ ተለየ። በእንግሊዘኛው protest አደረገ፣ አመጽ አደረገ። ስማቸው እንደሚገልጸው አመፀኛ ተቃዋሚዎች ናቸው። የመጀመሪያው የእምነት ተቃዋሚ ካቶሊክ ስትሆን ከሷ ማህፀን የወጡት ደግሞ ያንኑ ያስተማረቻቸውን ጨብጠው በተቃውሞ ያደጉት ፕሮቴስታንቶች ናቸው። ካቶሊክ ማህፀኗ የሚፈለፍለው አመፀኛም ብቻ ነው። ስለዚህም protest አድራጊዎች ብዙ ናቸው። አንጀሊካን፣ ሰባተኛው ቀኖች፣ አድቬንቲስት፣ ፕሪስባይቴሪያን፣ Jehovah Witness ምን ስፍር ቁጥር አላቸው? በአገራችን ብቻ ከ10 በላይ ፕሮቴስታንት ክፍልፋዮች የሞሉ ናቸው። መካነ ኢየሱስ፣ ቃለ ሕይወት፣ ሙሉ ወንጌል ዋና ዋናዎቹ ናቸው። ልብ በሉ የሰው ልጆች፣ እስከ 431 ዓመተ ምህረት በመላው ዓለም ጸንታ የነበረችው ተዋሕዶ ኦርቶዶክስ ናት። በመጀመሪያ ተገንጥላ ወጪ ወጪ ደግሞ ካቶሊክ ስትሆን ከካቶሊክ ማዕፀን ውስጥ ደግሞ ፕሮቴስታንት፣ ከፕሮቴስታንት ማዕፀን ውስጥ ደግሞ ቁጥር ስፍር የሌለው ተቃዋሚ ተፈለፈለ። እኒህ ሁሉ ዲያብሎስ የሚሰጣቸውን የረቀቀ አጀንዳ ለማራመድ እየለፉ ያሉ ናቸው። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 13 እስከ 17 ለንጽጽር ይመልከቱ። እውነቱን በድፍረት ለማጥፋት እንደ ፕሮቴስታንቶች ደፋር የለም። የጌታን ቃል ይሸረሽራሉ። ለደህንነታችን፣ ለመማለዳችን፣ ለእናትነት ከልዑል የተሰጠችንን በረከት ድንግልን የመድኃኒታችንን እናት በአማላጅነቷ ዓለምን የምትታደገውን ይንቃሉ። ቅዱሳን መላእክትን በእሳት የተሞሉትን ማንም በማይቀርበው ብርሃን ዙፋኑን በዘረጋው ልዑል ፊት ዘወትር የሚቆሙትን እንደ ተራ ተላላኪ በመቁጠር ክብራቸውን ሲቀንሱ፣ ለሰው ዘር በሙሉ በማማለድ በማጽናናት ሲወቀስ በመውቀስ ሲያጠፋ በመመለስ ሲባረክ ለመባረክ የሚተጉትን ሲያናንቁ የሚውሉ የሚያድሩም ናቸው። እኒህ የኬሲ ልጆች የጌታንም ክብር ወደ አማላጅነት በማውረድ የሚለመነውን ጌታ የሚለምን የሚያደርጉም ናቸው። በዚህ መልእክት ከእነሱ ጋር ክርክር ለማድረግ የታዘዘ አይደለም፣ የፍርዳቸውን አፈጻጸም እንዲያውቁት እንጂ። እነዚህ እውነትን በማጥፋት ላይ ከሚተጋ የዲያብሎስ መሳሪያዎች ዋናዎቹ ናቸው። በመላው ዓለም ከካቶሊክ ቀጥሎ የተንሰራፉም ናቸው። ዋናዋ ባቢሎን አሜሪካ የመንግስት እምነቷ ፕሮቴስታንት ነው። ገዢዎቿን ከምትለካበት ሰባት መለኪያ አንዱ የፕሮቴስታንት እምነት ተከታይ መሆንን ነው። ባቢሎን ደግሞ የዛሬው የዓለም የጥፋቷ ቁንጮ ናት። ደፋሮች ናቸው፣ የጥፋት እናቶችም ናቸው። አድምጥ ፕሮቴስታንት የሆንክ ሁሉ፣ አለቃም ሆንክ ምንዝር፣ በየትም ዓለም ኑር፣ መርዶን ስማ። በቁጥር 1 በቁጥር 2 መልእክቶች ፍርድህ ተገልጿል። የዛሬው መልእክት አፈጻጸምን ይነግርሃል። ፍጹም ከምድር የምትጠረጉ እናንተ ናችሁ። በየትኛውም የምድር ፊት ለእናንተ የሚተው መደበቂያ የለም። ምሕረት ለእናንተ የለም። በእግዚአብሔር መንፈስ ቅዱስ ላይ ያላገጣችሁ ናችሁና በየትኛውም ቀዳዳ በየትኛውም ዘዴ መከለያ ምሕረት አታገኙም። እናንተን እንደ ድርጅት የሚቀበል አልፎም የሚያናግርም ካለ ከእናንተው ይደመራል፣ ቅጣቱን ይቀበላል። ትንቢተ ሕዝቅኤል ምዕራፍ 13 ከቁጥር 20 እስከ 23 ለንጽጽር ይመልከቱ። ተዋሕዶ ኦርቶዶክስ በመላው ዓለም ስትጸና የእናንተ ማረፊያ ሲኦል ይሆናል። ለእናንተ ፀሐይ አይወጣም ይጨልማል እንጂ። ስለዚህ ስማችሁ ይሻራል፣ ድርጅታችሁ ይፈርሳል፣ መሰብሰቢያችሁ ሁሉ ይከረቸማል። በየትም ቦታ በዚህ ስም የምትንቀሳቀሱ ሁሉ መላውን ዓለም እንዲገዛ በተወሰነው መንፈሳዊና ስጋዊ ሕግ የተዋሕዶ ሕግ ትዳኛላችሁ። ለእናንተ በምንም መስፈርት የሚተው የምሕረት ቀዳዳ የለም። ይህ በእናንተ ላይ የሚፈጸም መሆኑን አውቃችሁ ጠብቁ። 4 ሐመርሃ እስልምና። እናንተ የእምነቱ አራማጆች ልብ ብላችሁ አድምጡ። በተደጋጋሚ እየገጠማችሁ ያለውን ውድመት ማስተዋል ተስኗችኋልና በዚህ የመጨረሻ አፈጻጸም ሂደት ምን እንደሚመስል ስሙ፣ ተረዱ። እስልምና ፍጹም የተሳሳተ ብዙ ሰዎችን ለጥፋት የዳረገ እምነት ነው። እስልምና ተረት መሰል የጠላት ዲያብሎስ ድርሰት ነው ብንል ከእውነት አንርቅም። ሰውን አጥፍቶ እኔ እኖራለሁ የሚል፣ በገዛ ወገኑ ሞትን የሚያውጅ፣ ገነት በደም ጨቂቼ እገባባታለሁ የሚል ፍጹም የጥፋት እምነት ነው። በዚህ መሰረት ላይ ቆሞ ለሰው ጥፋት መሳሪያ ሰብስቦ በዚሁ ሁሉንም እምነት ጨፍልቆ በራሴ አምሳል ጠፍጥፌ እሰራዋለሁ የሚል ድርጅት ሲሆን በውስጡም ያሉት ፍጹም የዲያብሎስ ሰራተኛ የሆኑ እውነት መስሏቸው የተሳሳቱ እንደ ባህል የያዙ ከዝርያ ጋር አያይዘው የሚያዩ ሱኒ ሺያት በሚል የዘር ሐረግ የሚፋጁ አንዱ አክራሪ ዋሃብያ፣ አንዱ ሺያት፣ አንዱ ሱኒ እያለ አንዱ ለአንዱ ሞት እየደገሰ የሚፋጅባት ገንዘብና እምነቱን በአንድ ሻንጣ አስጨብጦ በደሃ ሀገሮች ላይ የሚዘምትበት የጥፋት መሳሪያ ነው። ስለዚህ የዚህ እምነትን ተከታዮች በመልእክቱ እንደታየው በሰበሰባችሁት መሳሪያ ራሳችሁ ታልቁበታላችሁ። እስከምትከስሙ ድረስ፣ ከጥጋብ ተራራ እስክትወርዱ ድረስ፣ አጥታችሁ ነጥታችሁ ትቢያ ላይ እስክትወድቁ ድረስ፣ የሀብት የመሳሪያ ክምራችሁ በኖ እስከሚጠፋ ድረስ ትንፋሽ የማይሰጥ የጥፋት የውድመት እሳት ታዞላችኋል። ከእናንተ የሚያመልጡት እውነትን ከልባቸው የሚፈልጉ፣ ፈጣሪን ከልባቸው የሚወዱ፣ ቅን፣ የዋህ፣ ትሑት የሆኑ፣ የጥፋት ስራችሁን የማይወዱ ብቻ ይድናሉ። ወደ እውነተኛ የብርሃን መንገድ ተዋሕዶ ኦርቶዶክስ ቤተክርስቲያን ይሰበሰባሉ። ትንቢተ ሕዝቅኤል ምዕራፍ 22 ከ1 እስከ 5 ለንጽጽር ይመልከቱ። ይህ ዕድል የሚገጥማቸው በመጪው በሚያበጥረው እሳት አልፈው የሚድኑት ብቻ ናቸው። እስልምናን የመንግስት እምነት ያደረጋችሁ አገሮች፣ ህዝቦች ዕጣ ፈንታችሁን ከየአገሮቹ ዝርዝር ልታዩ ትችላላችሁ። 4 መ ቡድሂዝም፣ ኮንፊሽየስ፣ ሽንቶይዝም እና ሌሎችም ተዛማጅ እምነቶች። የዚህ እምነት አራማጆች በአብዛኛው ያሉት በቻይና፣ በቪየትናም፣ በጃፓን፣ በላኦስ፣ በታይላንድ፣ በካምቦዲያ፣ በርማ፣ በኔፓል በመሳሰሉት ሲሆን 1.8 ቢሊዮን ህዝብን ያቅፋሉ ተብሎ ይገመታል። በጥቃቅን ጉዳይ ይለያዩ እንጂ ሁሉም መሰረታቸው ቡድሃ ነው። ምልክታቸው ድራጎን ነው። ይህንንም ቻይና በኦሎምፒክ ዝግጅቷ እንደ መግቢያ አድርጋ እስከነ መቅደሱ ስታሳይ ነበር።
የዲያብሎስን ምልክት ምልክቴ ብላ።